ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች።
ያው ሰሞኑን በዛ በራያ ግንባር በሁለት አቅጣጫ ውጊያ እንደጀመረ ይታወቃል። የትግራይ ወራሪ ኃይል በምዕራብ በኩል በነ ጀሜዶና ማሀጎ በኩል፣ በምስራቅ ደግሞ በዞብል በራማ በዲንጋ ቀበሌ አካባቢ ጀምሮ እስከ ቦተኒ ድረስ ወደ አፋር መስመር እንደጀመረ ይታወቃል። እነሱ ያው ማጥቃት ጀምረዋል እና በእኛም በኩል ያው የተቻለንን እያደረግን ነበር። አሁን ሰሞኑን በተለይ ዛሬ ጠዋት ላይ በካራኤላ በኩል ታውቀዋለህ፣ ቆቦ በላይኛው በኩል ወደ ተኩለሽ በዛች በኩልም በጣም ገፍቶ መጣ። ያው ሰሞኑን ውጊያ እየተደረገ ነው የከረመው። በዛኛውም በኩል በመንደፈራ ትናንትና ቀይ ጋር ላይ ነበረ በደንብ ውጊያ ያደረግነው። ዛሬም ዳልቻ ጮሬ እዚያ አካባቢ አጠቃላይ ተራራማ ቦታዎችን ወደ ገላጋንቲ ጭምር ይዘን እየተዋጋን ውለን ነበረ። ያው እኛ እንደ ምስራቅ አማራ ፋኖ እስከ 9 ሰዓት አካባቢ ድረስ ዳልቻ ላይ ውጊያ ነበር። አንድ ሻለቃ የኛ መከላከያም በኢንዱስትሪ መንደሩ ጋላ ሜዳ አካባቢ ከፍተኛ ውጊያ እያደረገ ነው የዋለው። በሁሉም አቅጣጫ ልዩ ኃይሉም መከላከያም ውጊያ እያደረገ ነው። በሆነች ቀዳዳ በማይክሮፍ በኩልና በካራይላ በኩል በላይ በጠዘጠዛ በኩል የተወሰነች የገባ ነበረ። እሱም ከፍተኛ ውጊያ ሲደረግ ነው የዋለው። ከዛ ውጭ ግን ከዞብል የወረዱትኝ የትግራይ ወራሪ ኃይል አባላት ከመከላከያ ሰራዊት ከልዩ ኃይል በነዲ በገደመዩ በሾተል መሳያው በወላጋ መስመር ከፍተኛ ውጊያ እየተደረገ ነው። አሁንም ውጊያ ላይ ነው። አጠቃላይ እኛ እንደ ምስራቅ አማራ ፋኖ አራዱም ተቆርጦ ስለነበረ አራዱምን በአቧሬ በአዲስ ዓለም አድርገን ወደ መንጀሎ በመግባት መንጀሎ ላይ ሆነን ማጥቃት ጀምረን መከላከያ ወደ ኋላ ስልታዊ ማፈግፈግ ያደረገውም እንዲሁ ተደራጅቶ በመግባት ሙሉ አራዱምን አስለቅቀን ወደ አረፋ ጊዮርጊስ ሸኝተነዋል ጥላትን። አሁንም ገዢ መሬት ይዘን መከላከል ላይ ነው ያለነው። ከዚህ ኃይል ደግሞ ወደ ወልዲያ በኩል እየተጠጋልን ያለው የተሻለ ነገር ሰሞኑን ልናስመዘግብ እንችላለን። መልሶ ማጥቃት እናደርጋለን። ጥሩ ነገር ሊኖር ይችላል ብዬ አስባለሁ። እና ጥምር ኃይሉ ጥሩ ነው። ሚሊሻውም መከላከያውም ፋኖውም ያው ፋኖ ላይ ባለፉት 4-5 ወራቶች ያን ያክል በበቂ ደረጃ ሙሉ ወሎን አሰልጥነነዋል። እኛ ያሰለጠነውን ኃይላችንን ግን ያው እንዳንጠቀም በመንግስትም ጥሩ ነገር ስላልነበረ ፋኖ ላይ የነበረውን ሁኔታ ታውቀዋለህ። በዚህ እሱን ነገር ተቋቁመን እኛ ያለችውን አጋጣሚ ተጠቅመን ሰራዊት አሰባስበን ይዘን ነበረ። እሱን ይዘን ያው የተሻለንን እያደረግን ነው። አሁንም ልዩ ኃይልም መከላከያም ከተጨመረ ጥሩ ነገር ይፈጠራል ብዬ አስባለሁ። ቆቦን ከተማው አካባቢ በአንድ ጎን ቢኖሩም በአንድ ጎን ደግሞ ጥምር ኃይሉ አለና ሰሞኑን ወደ ማጥቃት ገብተን አካባቢያችን ሀገራችንን ነጻ እናወጣለንና ያው ወደ ኋላም የሰለጠነውም ያልሰለጠነውም ወደ ራያ በመምጣት የሚችል በመዋጋት የማይችል ደግሞ ስንቅ በማቀበል ተተኳሽ በማቀበል ይህንን ኃይል ድጋሜ ወረራ ነው የመጣብን። ያው የማስተላልፈው መልእክት ያው በባለፉት ጊዜያቶች እነሱ ከአሁን በፊትም እንደ ህዝብ ነው የመጡት፣ አሁንም ድጋሜ እንደ ህዝብ ነው የመጡት። በእኛ በኩል ግን መንግስትም ራሱ የጸጥታ ኃይል በሚባለው ብቻ ነው ይህን ጥላት እየመከተው ያለው። ስለዚህ የህዝቡን አቅም እየተጠቀመ አይደለም። በፌዴራል ደረጃም የአማራ ክልል መንግስትም ይህን ያለውን ወጣት በጣም ትኩስ ወጣት የሆነ ኃይል ነው ያለው። ይህንን እየተጠቀመ አይደለም። አሁን ግን ከዛ ስህተት በመማር ባለፉት ጊዜያቶችን ፋኖ እንዳይደራጅ ከፍተኛ ስራ ተሰርቷል። ያ ነገር በመምጣት የተሻለ ስራ መሰራት መቻል አለበት። አልረፈደም ጊዜው አሁንም። ስለዚህ ይህንን ጊዜ ለመጠቀም ሁላችንም ተደራጅተን አሁን አትደራጁም የሚለን የለም። የሰለጠነ አለ፣ ያለፈው አልፏል። በጋራ በመሆን ሁላችንም በአንድነት አካባቢያችንን ሀገራችንን ነጻ ማውጣት አለብን ብዬ አምናለሁኝ። ሁሉም እየመጣ እንዲቀላቀለን በምስራቅ አማራ ፋኖ ስም ጥሬን አስተላልፋለሁ።
እኔም እንኳን አንድ ቆስሎብኝ ታችን በፍሎ አድርጌ በአህያ ያወሰድኩ። ኧረ ወደ አራዱም መንጀሮ አካባቢ ቆ ተኩሱ መልሰን ይዘን ክሬን ያን የመከላከያው ካምፕ አለ አይደለ? ያንን አሳልፈናቸው እኮ በጣም ኃይል አላቸው። ስናይፐር ነው አዙቱ ወይ ተቻችለን ስናይፐርና ክላሽ።
አሁን ለቀን መልሶ አራዱም ደግሞ ይዘው ቆቦም ተይዛል። አሁን ገባላችኝ። አሁን ስልክ ይዤ ነበረ ተይዘዋል። አሁን ቆቦ እንዲያመጡ ወዲህ አሁን እኛም ልጁ ቆስሎብኛል። እንደው ሐኪም ቢደርስ አሁን እያዛገሙ ነው ባህያ ገደመዩ ላይ ተኩስ አለ። አሁን ገደመዩ ላይ ነው አሁን ተኩስ ያለው።
ተው እንጂ።
ገደመዩ ናት አሁን ቆቦ የለም ተኩስ ገደመዩ አለ። እዚህ አሁን አራዱም የገቡቱ ጠቅላላ ያለምንም ተኩስ ነው የገቡቱ። ካምቡን የተቆጣጠሩት የሚያሳየው እዛ አካባቢዎቹም ሲያውጉ እዛም ያሉት ልጆች አንድ ጥይት አልጮኸም። እንግዲህ ያንኑ የመከላከያውን ካምፕ አስይዘዋቸው አንሰነቀው ማለት ነው። እና ስለዚህ ያው አሁን መንግስት እንደሌለ ነው የሚያመለክተው። እኛ አልውሃ ወዲህ እንደተሸጠ ነው አሁን ስናየው አዝማሚያው ማለት ነው። አሁን አማራ የሆኑት መከላከያዎች እኛ ጋር ተቀላቅለው ሲዋደቁ ነው አሉቱ ቆጭቷቸው ማለት ነው። እና ስለዚህ መንግስት የለንም። ያው ህዝቡ እንዲወጣ ደሴም ሀያም ዞሮ ዞሮ ቢረዳና።